ጤና ይስጥልን ተመልካቾች፣ ኢራን በፕሬዚዳንት ዶናልድ ትራምፕ ላይ የግድያ እቅድ መያዟ ተሰምቷል። በተገኙበት በማራላጎ ፍሎሪዳ በሚገኘው ቤታቸው በድሮን፣ በተለይም በማይታይ ድሮን ሊገደሉ እንደሚችሉ የኢራን ባለስልጣናት አሳውቀዋል። ይህ ውጥን ምንድን ነው የሚለው በዝርዝር ተይዘዋል። ተዝናንተው በተኙበት ይህ አጋጣሚ ይፈጠራል ተብሏል። ይህን ያሉት ደግሞ የአያቶላ አሊ ሀምኒ ቀኝ እጅ ናቸው ወይንም ደግሞ አማካሪ ናቸው የተባሉ ሰው ናቸው። ከዚህ ባሻገርም የአሜሪካው ፕሬዚዳንት ዶናልድ ትራምፕ አዎ ስጋት ነው የሚል ምላሽ ሰጥተዋል። ይህን ውጥረት የተመለከቱ መረጃዎችን በስፋት አጋራችኋለሁ። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። ኢራን በተለይም በአሜሪካው ፕሬዚዳንት ዶናልድ ትራምፕ ላይ የግድያ እቅድ መያዟ አነጋጋሪ ሆኗል። ይህን ተከትሎ ደግሞ ለሚፈጸመው ጥቃት ምላሹ ምን ሊሆን ይችላል? እጅጉን አስፈሪና ውስብስብ ከመሆኑን ባሻገር ግን በተገኙበት ማለትም በተኙበት በማር አላጎ ፍሎሪዳ በሰው አልባ አውሮፕላን ድሮን፣ በ micro drone ጥቃት ሊሰነዘርባቸው እንደሚችልና እቅዱ እንዳለ በግልጽ የአያቶላ አሊ ሀምኒ ቀኝ እጅ አሊያም ከፍተኛ አማካሪ ሰው በግልጽ አስቀምጠዋል። በአሜሪካና በኢራን መካከል ያለው ውጥረትና ጸብ ዛሬ መልኩን ለውጦ ቀጠናዊ ከመሆኑን ባሻገር የሁለቱን ሀገራት መሪዎች ሁለንተናዊ መሪን አያቶላ አሊ ሀምኒና ዶናልድ ትራምፕን ጫና ውስጥ ያስገባ ሆኖ ተመዝግበዋል። የኢራን ባለስልጣን ትራምፕን የማስገደል አዝማሚያ እንዳላቸው በግልጽ የማስቀመጣቸው ጉዳይ ደግሞ በእርግጥም የቴህራንና የዋሽንግተን ጉዳይ ከትላንቱ ዛሬ የጦርነት እንደሆነ የሚጠቁም ያደርገዋል። በመኖሪያቸው ማራላጎ ፍሎሪዳ ይህ አጋጣሚ ይፈጠራል የሚል ሀሳብ መሰጠቱ በእርግጥም ለፕሬዚዳንት ዶናልድ ትራምፕ ስጋታቸው ሆኖ ተመዝግበዋል። መሐመድ ጃቫድ ላሪጃኒ ናቸው ይህን ያሉት። የአያቶላ አሊ ሀመኒ ከፍተኛ አማካሪ senior adviser ሆነው ተመዝግበዋል። በ2020 የቁድስ ኃይል አሊያም ቅዱስ ኃይል መሪ ቃሲም ሱሌማኒ ህይወት ማለፍ አሊያም ግድያ ጋር በኢራቅ ደማስቆ እጃቸው አለበት በሚል ነው ወይንም ጉዳዩን በማያያዝ ነው በፕሬዚዳንት ዶናልድ ትራምፕ ላይ የግድያ ውጥን መኖሩን በግልጽ ያስቀመጡት። የኢራኑ ኒውስዊክስ በግልጽ ይህን አስነብቦታል። ታዲያ ሁኔታዎች መልካቸውን እየለወጡ ዛሬም አስቸጋሪውን የዓለማችንን ፖለቲካ ከድጡ ወደ ማጡ ሊያደርጉት እንደሚችሉ በግልጽ ያስቀመጠ ሆኗል። የኢራኑ ኒውስዊክ ከማስነበቡን ባሻገር የዚህ ሰውዬ ማለትም የከፍተኛ አማካሪው ላሪጃኒ ሀሳብ በግልጽ አደገኛ ሆኖ ሊቀጥል እንደሚችል ሳይታለም የተፈታ ያደርገዋል። ከእንግዲህ ፕሬዚዳንት ዶናልድ ትራምፕ ሪፐብሊካኑ በማራላጎ ፍሎሪዳ በሚገኘው ቤታቸው ተዝናንተው አይተኟትም፣ በተለይም ፀሐይ አይሞቁም፣ በተጋደሙበት የሆነ ነገር ይደረጋሉ በሚል ከቴህራን ፖለቲከኞች ሀሳቡ መነሳቱ ከትላንቱ ዛሬ ዋሽንግተንም በኢራን ላይ አደገኛ ሆና እንድትቀጥል ሊያደርጋት ይችላል ተብሏል። Micro drone እጅግ የማይታዩ አሊያም ሰው አልባ አውሮፕላኖች በተኙበት ትራምፕን ኢላማ ውስጥ ያስገባሉ ነው ሀሳቡ። በምን መንገድ እንዴት አይነት ሁኔታ አሜሪካን የሚያህል ሀገር ፕሬዚዳንቷ በሌሎች ኃይላት እንዲሁ በቀላሉ ይቀጠፋሉ ወይ ብሎ ማሰብ ከባድ ቢሆንም በፕሬዚዳንት ዶናልድ ትራምፕ ላይ ተደጋጋሚ ጥቃት መሰንዘሩ ደግሞ ለዚህ እድል አሊያም መጥፎ አጋጣሚ ሊዳርጋቸው እንደሚችል ይገመታል። የመሐመድ ጃቫድ ላሪጃኒ ሀሳብ ከተለያዩ ሀሳቦች ጋር አብሮ የሚሄድ ሆኗል። ያ ማለት Blood Pact የተሰኘ የደም ስምምነት እንደማለት ነው ከሚለው የድረገጽ ዘመቻ ጋር አብሮ የሚታይ ሆኗል። ይህ ድረገጽ ደግሞ ዘመቻው አንድና አንድ ሆኗል። ከ27 ሚሊዮን ዶላር በላይ እስከ ሐምሌ 8 ከ2 ቀናት በፊት ድረስ ደግሞ ለማሰባሰብ እድሉን አግኝተዋል። ይህ ደግሞ የማዋጣት ጉዳይ ብቻ አይደለም። አያቶላ አሊ ሀምኒ ላይ ክፉ ያሰቡት ሁሉ ይቀጡ የሚል ትርጓሜ ያለው በመሆኑ አሁን ደግሞ ሀሳቡ የመሐመድ ጃቫድ ላሪጃኒ መመሳሰሉ በእርግጥም ለፕሬዚዳንት ዶናልድ ትራምፕ ስጋት ላይሆንባቸው አይችልም። ዓላማው የዚህ ድረገጽ ማለት ነው በአያቶላ አሊ ሀምኒ ላይ የዛቱትን ለፍትህ ማምጣት አሊያም መበቀል ሆኗል። ፍትህ ሲባል ፍርድ ቤት አሊያም ዓለም አቀፉ ፍርድ ቤት ላይ ማቅረብ ብቻ ሳይሆን በተገኙበት ህይወታቸውን እንዲያጡ አይነት ትርጓሜ ያለው ሆኖ ተመዝግቧል።
ታዲያ ይህ የመበቀል አካሄድ ደግሞ ለአሜሪካ ፖለቲከኞች በቀላሉ የማይታይ በመሆኑ እነ አያቶላ አሊ ኻሜኒም ራሳቸው ጥንቃቄ እንዲያደርጉም እየተጠየቀ ይገኛል። ቴህራን ውስጥ ያለው ፖለቲካ እንደዛ በመሆኑ የፈጣሪ ጠላት ያሏቸውንና በአያቶላ አሊ ኻሜኒ ላይ የዛቱትን አሊያም ያስፈራሩትን ሁሉ ለፍትህ ላቀረበ ይህ አሁን የተሰበሰበው እስከ 27 ሚሊዮን አሊያም 28 ሚሊዮን ዶላር ድረስ ሽልማት ያገኛል ማለት ነው። በእርግጥ አካሄዱ ያሰራል ወይስ አያሰራም እጅግ አስቸጋሪ ቢሆንም የኢራን ፖለቲከኞች ግን በእንደዚህ አይነት አጋጣሚ ራሳቸውን እየተከላከሉ ይገኛል። አያቶላ አሊ ኻሜኒ ላይ መጥፎ እያሰበ ሁሉ ይህ 27 ሚሊዮን ዶላር ምን ይሰራል አይነት ትርጓሜ ቢኖረውም ግን አስቸጋሪ ነው። የፈጣሪ ጠላት ያሏቸው እንግዲህ እነማን እንደሆኑ በግልጽ ይቀመጣል። ያው ጠቅላይ ሚኒስትር ቤንያሚን ኔታንያሁና ፕሬዚዳንት ዶናልድ ትራምፕ ነው። በአያቶላ አሊ ኻሜኒ ላይ የዛቱት እነዚህ ኃይላት በመሆናቸው ፋርስ ኒውስ ሳይቀር ዘመቻውን ተቀላቅሎታል። በከባዱ ሽፋን እየሰጠው ይገኛል። ይህ ደግሞ በእርግጥም አንድ ላይ ለመስራት እድሉን ይፈጥርላቸዋል። ተጨማሪ ድጋፍ እንዲደረግ ጥሪም እያቀረበ ይገኛል ፋርስ ኒውስ። ይህ ማለት ደግሞ ለአያቶላ አሊ ኻሜኒ ጠላት ናቸው የተባሉ ሁሉ ጫና ውስጥ ይገባሉ ነው ትርጓሜው። በፎክስ ኒውስ ደግሞ ፒተር ሲጠየቁ ትራምፕ ምላሽ ሰጥተዋል። እርስዎ ይህ ነገር ያሰጋዎታል ወይ፣ ማለትም የላሪጃኒ ሀሳብ ያሰጋል ወይ ሲሏቸው ዶናልድ ትራምፕም አዎ ይመስለኛል፣ በእርግጥ እርግጠኛ አይደለሁም፣ ምናልባት ግን ስጋት ሊሆን ይችላል የሚል ሀሳብ ሰጥተዋል። ከአንድ ያሉ ሁለቴ ለሶስተኛ ጊዜም እንዲሁም ሙከራ ተደርጎባቸዋልና ፕሬዚዳንት ዶናልድ ትራምፕ በእርግጥም አስቸጋሪ ላይሆንባቸው አይችልም፣ ላይሰጉም አይችሉም። ፀሐይ እየሞቁ ሳለ በተጋደሙበት micro drone፣ አነስተኛ ድሮን ጥቃት ሰነዝርባቸዋለች ላሪጃኒ ብለዋልና ትራምፕም በዚህ መንገድ ተጠይቀዋል። ፎክስ ኒውስ ጠይቋቸዋል። መቼ ነው ፀሐይ የሞቁት በዚህ አጋጣሚ sunbath ሲሏቸው ሀሳብ ሰጥተዋል። እንደዛ አድርጌ እንኳን አላውቅም፣ እጅጉን ቆይቻለሁ፣ ምናልባት በ7 ዓመቴ ነው በሚል ፈገግ ለማለት ሞክረዋል። ፕሬዚዳንት ዶናልድ ትራምፕ ሀሳባቸውን በዚህ ልክ ቢገልጹም ስጋት እንዳለባቸው ግን በግልጽ ተቀምጧል። ውጥረቱ በአሜሪካና በኢራን፣ በኢራንና በእስራኤል መካከል እጅግ አስፈሪና አደገኛ እየሆነ በሄደበት አጋጣሚ አሁን ያለውን ሁኔታ በሌላ መንገድ ለመቃኘት አስቸጋሪ ሆነዋል። ፕሬዚዳንት ዶናልድ ትራምፕ የ2015ቱን ስምምነት ጥለው በመውጣት 2018 ላይ ፖለቲካቸውን ቀይረው በኢራን ላይ አደገኛ ማዕበል በማውረድ ማለትም የማዕቀብ አስቸጋሪና ውስብስብ የፖለቲካ ግንኙነት ሁለቱ ሀገራት እንዲኖራቸው አድርገዋል በሚል በግልጽ ተቀምጠዋል። ከዚህ ባሻገርም የ B-2 ቦምቦች ጉዳይ እየተነሳ ይገኛል። ናታንዝ፣ ፎርዶና ኢስፋሃን ቀደም ሲል መመታታቸው ይታወሳል። በዚህ ደግሞ አልወደሙም የሚሉ እንዳሉ ሆኖ ወድመዋል የሚሉም አሉ። ያም ሆኖ ግን የአሜሪካና የኢራን ፖለቲከኞች አሊያም ወታደራዊ ፍጥጫ በግልጽ የሚያሳይባቸው ሆነዋል። የድርድር ጉዳዮች ዛሬ ጫና ውስጥ እንደገቡ በሚገለጽበት አጋጣሚ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደውም ሆነ ተገደው ኢራናውያን ይስማማሉ የሚል ሀሳብ ሰጥተው ነበር። አሁን ባለው ሁኔታ ግን ኢራን ውድቅ አድርጋባቸዋለች። ይህኛውን አጋጣሚ ከተለያየ የፖለቲካ ንጻሬ አሊያም ግንዛቤ አንጻር ለማየት ቢሞክሩም አሁን ዓለማችን ካለችበት ውጥረት አንጻር ትራምፕ መፍትሄ ካልሰጡ እጅግ አስፈሪ ጊዜ ሊመጣ እንደሚችል በግልጽ ያስቀምጣል። አያቶላ አሊ ኻሜኒ ሀሳባቸውን የሚያጋሩበት መንገድ ደግሞ አደገኛ እየሆነ መጥቷል። የአሜሪካ ፖለቲከኞች እኛን ካልፈሩ እኛም አንፈራቸውም የሚል ሆኗል። ይህ ሁሉ ባለበት አጋጣሚ ደግሞ የአያቶላ አሊ ኻሜኒ ከፍተኛ አማካሪ ላሪጃኒ በዚህ አጋጣሚ ዶናልድ ትራምፕ ይገደላሉ አሊያም በተኙበት አንዳች ነገር ይሆናሉ ማለታቸው አስፈሪ መልእክት ሆኗል። ፕሬዚዳንት ዶናልድ ትራምፕ አልፈራውም አልፈራም ቢሉም የኢራን ፖለቲከኞች አሊያም ወታደሮች ደግሞ በዚህ ልክ እንቅስቃሴ የሚያደርጉ ከሆነ በቀላሉ ሰለባ ሊሆኑ ይችላሉ ተብሏል። በእርግጥ የአሜሪካ ደህንነትና የተለያዩ ተቋማት FBI እና CIA ን ጨምሮ ቁልፍ ስራ ይሰራሉ ቢባልም ነገር ግን Secret Service አሊያም የሚስጥር አገልግሎት የሚባለውም ስራ ይሰራል ቢባልም ከዚህ ቀደም ሁለቴ ከባድ የሚባል የግድያ ሙከራ ተደርጎባቸዋልና ቀላል ላይሆን አይችልም ለትራምፕ። ትራምፕ ግን ሁሉን ነገር ዛሬ በእጃቸው ይዘው የመቀጠል ፍላጎታቸውን እያስቀመጡ ይገኛል። ፍሎሪዳ በሚገኘው ማራላጎን ቤታቸው እጅግ አስፈሪ በሆነ አጋጣሚ በኢራን ጦር ጥቃት ተሰነዘረባቸው ተብሎ የሚታሰብ ከሆነ እንዲያው ስጋቱ ራሱ ይገላቸዋል የሚል ሀሳብ ከግራም ከቀኝም ይነሳል። ትራምፕ ግን አልፈራም፣ እኔ ምርጡ አሜሪካዊ ነኝ የሚል አቋም አላቸውና በቀላሉ እጃቸውን ይሰጣሉም ተብሎ አይታሰብም። ጥቃቱ ሊሰነዘር እንደሚችል ቢገመትም ከዚህ ቀደሙ በተለየ መንገድ በ micro drone መሆኑ ደግሞ ለ security ም ወይንም ለደህንነቱ አደገኛ ሊሆን ይችላል። በቀላሉ ከየት መጣ፣ እንዴት፣ በምን ሁኔታ፣ ምንድን ነው የሚለውን ለመለየት ይቸገራሉ ማለት ነው። የኢራን ጦርም በዚህ ልክ አሰራሩን የሚቃኘው ከሆነ እጅግ አስፈሪ ሆኖ ሊቀጥል ይችላል ተብሏል። በዛ ላይ ደግሞ የአሜሪካ ፖለቲከኞች ዛሬ የኒውክሌር ጉዳይ የሞት ሽረት ጉዳይ እያደረጉት በመምጣታቸው ከትላንቱ ዛሬ ሁኔታዎችን ማስተካከል እንደሚጠበቅባቸው እየተነገረ ባለበት ሰዓት አሁን ይሄኛው ጥቃት አይቀርም መባሉ በእርግጥም አሳሳቢ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቀይ መስመራቸው እንደሆነ በተደጋጋሚ ቢናገሩም አሁን ግን የኢራን ፖለቲከኞች ቀይ መስመር ጥሰው እሳቸውንም ቢሆን እስከ ማጥፋት እንደሚዘልቁ ማሳየታቸው ትራምፕ ለራሳቸው እንዲያስቡም ያስገድዳቸዋል ተብሏል። ከዚህ ውጭ ደግሞ አረንጓዴ ምልክት የሚያዩበትን አጋጣሚ አሊያም ሁኔታ የፈጠረው ደግሞ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደሆነ ይነገራል። ጥቃቶች ዛሬ አስቸጋሪ ሆነዋል። በረቂቅ ቴክኖሎጂዎች አሊያም በማይታዩ micro ድሮኖች ጭምር ጥቃት የመሰንዘሩ አካሄድና አጋጣሚ አለና ሁሉም ሰላም እንደማይሆን በግልጽ ያስቀመጠ ሆኗል። ታዲያ ይሄኛው እንቅስቃሴ ለነ ጠቅላይ ሚኒስትር ቤንያሚን ኔታንያሁም አይሰራም ማለት አይደለም። በእርግጥ ሞሳድ ቁልፍ የሆነ የስለላ ስራ ሊሰራ ቢችልም ኢራኖች በዚህ አጋጣሚ ጥቃት ለመሰንዘር ከሞከሩ ቀደም ብሎ አያቶላ አሊ ኻሜኒ ላይ አደገኛ እርምጃ ሊወሰድ እንደሚችል አሁን የዋሽንግተን ፖስትና የተለያዩ መገናኛ ብዙኃን ዘገባዎች ሲጠቁሙ ሰንብተዋል። ይህኛው ደግሞ ራሳቸው አያቶላ አሊ ኻሜኒ ፖለቲካዊ መፍትሄን ቢፈልጉ እንጂ ጫና መፍጠር አስቸጋሪ እንደሆነ ይነገራል። ያ ማለት አሜሪካው ፕሬዚዳንት ዶናልድ ትራምፕ ህይወታቸውን ቢያጡ ነገ እነ ጄዲ ቫንስ ይተካሉ፣ ማለትም ምክትል ፕሬዚዳንቱ። እናም ኢራን ምን ልትሆን ትችላለች የሚል አረዳድም አለው። በእርግጥ አንዳንዶች ከዛቻ አያልፉም የሚል ሀሳብ ቢያጋሩም ነገር ግን የሞት ሽረት ጉዳይ ከሆነባቸው ደግሞ ኢራኖችም ሊያደርጉት አይችሉም ይባላል። ይህኛው የፖለቲካ ግርግር የዓለማችንን ስጋትና ተስፋ በግልጽ የሚያስቀምጥ እንጂ በእርግጥም ፖለቲካዊ መፍትሄ እንደሌለ የሚያሳይ ሆኖ እየተመዘገበ ይገኛል።